በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ የክርስቶስ ቤተሰቦች እንደምን ሰነበታችሁ? እንደምን አመሻችሁ? በዚህ በሀገር አሜሪካ ያላችሁ፣ እንደዚሁም በአውስትራሊያ በሌሎችም ስፍራ ያላችሁ ደግሞ እንደምን አደራችሁ? ልዑል እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ዛሬም እንደተለመደው በየዕለቱ የምንማረውን በመዝሙረ ዳዊት ላይ የተመሰረተውን ትምህርታችንን እግዚአብሔርን አጋዥ አድርገን እንጀምራለን። ሁላችንም እስቲ እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር አምላካችን ሆይ፣ በቸርነትህና በምሕረትህ በይቅርታህ ለዚህ ዕለት ለዚህ ሰዓት ስላደረስከን ክብርና ምስጋና ላንተ ይሁን። ቅዱስ አምላክ ሆይ፣ በዘመኑ በሰጠህን ቴክኖሎጂ ተጠቅመን ያንተን ቃል ለመማማር ከያለንበት ተሰብስበናልና አምላካችን እግዚአብሔር ሆይ፣ አንተም ደግሞ ቃልህን እንድትገልጽልን እንለምናለን። በተለይም በዚህ ሰዓት ቃልህን በምንማርበት ወቅት በተለያየ ሕመም ላይ ያሉትን ሕመምተኞችንም ደግሞ በማስታመም በመንከባከብ ላይ ያሉትን የሕክምና ባለሙያዎችንም እግዚአብሔር አምላካችን ሆይ፣ ለበሽታው በተለይ ዓለምን እያስጨነቀ ላለው በሽታ መድኃኒት ለማግኘት የሚጥሩትን ሁሉ አንተ እንድትመለከትልን እንለምንሃለን፣ እንማልድሃለን። ቅዱስ አምላካችን እግዚአብሔር ሆይ፣ ሀገራችንን ኢትዮጵያን፣ ቅድስት ቤተ ክርስቲያናችንን፣ መላውንም ዓለም በረድኤት በምሕረት እንድትጎበኝልን ይቅርታህንና ምሕረትንም ደግሞ እንድታደርግልን እንለምንሃለን። ክብር፣ ምስጋና፣ አምልኮ፣ ስግደት ለአንተ ይሁን ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ልዑል እግዚአብሔር ይባርካችሁ ይጠብቃችሁ። እንግዲህ በዛሬው ዕለት የምንማረው ወይንም ደግሞ በዛሬው ዕለት አብረን የምንመለከተው መዝሙር 9ን ይሆናል። እገኒ ለከ እግዚኦ በኩሉ ልብየ፣ አቤቱ በልቤ ሁሉ አመሰግንሃለሁ። ወይነግር ኩሎ ስብሐቲከ፣ ተአምራትህንም ክብርህንም ድንቅህንም ሁሉ እናገራለሁ የሚለውን የዳዊትን መዝሙር ይሆናል። መዝሙር 9 ነው የምንመለከተው። ምናልባት መዝሙረ ዳዊት የጥንቱን ትርጓሜ ማለት የአማርኛውን ቀደም ብሎ የተተረጎመውን ከያዛችሁ እና ደግሞ እንደገና ደግሞ የኤሌክትሮኒክስ version ኑን ከሆነ ደግሞ የያዛችሁት የቁጥር መፋለስ የሚጀምረው በዚህ መዝሙር ላይ ነው። ስለዚህ ወደ መዝሙሩ ከመግባቴ በፊት ትንሽ ስለዚህ መናገር እፈልጋለሁ። ለምሳሌ ቀደም ብሎ በአፄ ኃይለ ሥላሴ ዘመን የታተመውን መጽሐፍ ቅዱስ ከያዛችሁ መዝሙር 9 ካለ በኋላ ከዚያ በኋላ መሀል ላይ መዝሙሩ መሀል ላይ መዝሙር 10 በዕብራይስጥ የሚል ቃል ታገኛላችሁ። ከዚያ ቀጥሎ መዝሙር 10 በቅንፍ መዝሙር 11፣ መዝሙር 11 በቅንፍ መዝሙር 12 እያለ ይሄዳል እና ብዙ ጊዜ ብዙ ሰዎች ይሄ ለምን ሆነ ብለው ይጠይቃሉ። እና ምክንያቱም ዛሬ ተናግሬ አልፈዋለሁ። ለምን ሁልጊዜ መዝሙር እከሌን ስላችሁ ከዚህ በኋላ በኤሌክትሮኒክስ ከሆነ አንድ ቁጥር ጨምራችሁ እንድታዩት ለማድረግ ነው። ሁልጊዜ ይሄንን ማሳሰቢያ ስለምናገር ምንም ችግር የለውም። ግን ዛሬ የቁጥሩ መፋለስ ለምን እንደተፈጠረ ለመናገር ነው። እኛ የምንጠቀምበት በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላለፉት 1900 ዓመት ማለት ይቻላል መዝሙረ ዳዊትን ከሆነ ግን ቀደም ብላም ጀምሮ ነው ስትጠቀምበት የነበረው። የግዕዝ መጽሐፍ ቅዱሳችን መሰረት ያደረገው የሰባ ሊቃናትን ትርጉም ነው። የሰባ ሊቃናትን ትርጉም ነው። ይህ የሰባ ሊቃናት ትርጉም ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት የተተረጎመ የግሪክኛ ትርጉም ነው። ከዕብራይስጥ ወደ ግሪክኛ የተተረጎመ ነው። ስለዚህ ያን መሰረት አድርገን ስለምንጠቀም የሰባ ሊቃናቱ ትርጉም ጥንታዊም ነው። እንደዚሁም ደግሞ በጣም በሚገርም ሁኔታ ደግሞ ቀደምት የሆነውን ትርጉም የያዘ ነው። ስለዚህ ያ መዝሙር መዝሙር 9 ብሎ የሚይዘው አሁን አንዳንድ ትርጓሜዎች መዝሙር 9 እና መዝሙር 10 ብለው ለሁለት የከፈሉትን አንድ አድርጎ ነው። ስለዚህ የግዕዙ መጽሐፍ ቅዱስ መዝሙር 9 የሚለው አንዳንድ ቦታዎች ላይ የምታገኙትን መዝሙር 9 እና መዝሙር 10 የሚባለውን ነው። እንደዚሁም ደግሞ የሰባ ሊቃናቱም ትርጉም ደግሞ ያንን ነው የያዘው። እንግዲህ እዚህ ላይ ጥያቄ የምንጠይቀው ሌላው ሁለተኛው ጥያቄ ለዚህ ይሄንን አንድ አድርገን ማንበብ ያለብን ለምንድን ነው የሚለው ደግሞ ሌላ መሰረትነት ከጥንታዊነቱ ባሻገር ሌላ መሰረትነት ያለው ነገር ስላለ እሱንም መናገር ፈልጋለሁ። ይሄው ምንድነው? መዝሙር 9 በመጽሐፍ ቅዱስ ምሁራን አባባል መዝሙር 9 በአክሮስቲክ መንገድ የተጻፈ ነው። ምን ማለት እንደሆነ ልናገር ገለጽ አድርጌ። የአሌፋት ለምሳሌ መዝሙር 118 በቅንፍ 119ንም በምትመለከቱበት ጊዜ አሌፍ፣ ቤት፣ ጋሜል እያለ ይሄዳል። በ alphabet ማለት ነው። የዕብራይስጡን alphabet በመጠቀም ነው የሚሄደው። ምን ማለት ነው? እያንዳንዱ ክፍል በዛኛው ፊደል የመጀመሪያው ፊደሉ ወይ አሌፍ ይሆናል። የመጀመሪያው የቃሉ መጀመሪያ የመጀመሪያው ፊደል አሌፍ ይሆናል፣ ወይንም ደግሞ ቤት ይሆናል፣ ወይንም ደግሞ ጋሜል ይሆናል። እንዲህ እያለ ይሄዳል። ስለዚህ ይህንን መዝሙር 9ን በምትመለከቱበት ጊዜ ከመዝሙር 9 ከቁጥር 1 ጀምሮ እስከ ቁጥር 18 ድረስ ከአሌፍ ጀምሮ እስከ ቆፍ ድረስ ይሄዳል። ከዛ ደግሞ ከቁጥር 20 ጀምሮ ደግሞ ከላሜድ ጀምሮ እስከ ታው ይሄዳል። እንግዲህ የዕብራይስጥ አልፋቤቶች ከአሌፍ እስከ ታው የሚሄዱ ናቸው እና ይህንን መሰረት አድርገን ስለሆነ የምናጠናው ይህንን መዝሙረ ዳዊት አንዳንዶች እንደሚያስቡት ለሁለት ከፍለነው ማለት ሁለት ምዕራፍ አድርገን አናየውም፣ አንድ ምዕራፍ አድርገን ነው የምናየው ማለት ነው። ነገር ግን ረጅም ስለሆነ ለጊዜው ግን እኛ ክፍል 1 part 1 part 2 አድርገን ነው የምናየው። ግን መዝሙሩ ግን አንድ መዝሙር እንደሆነ እንድታውቁት ብዬ ለማሳሰብ ነው። እንግዲህ ይህ ከሆነ ይህ መዝሙር የሚጀምረው እንዲህ በማለት ነው። አብረን እናንብበው ይሄንን መዝሙር። በተለይ በዚህ ዘመን ዓለም ሁሉ በተጨነቀበት ሰዓት የሚያጽናናንን ሕያው የሆነውን የእግዚአብሔርን ቃል አብረን እናነበዋለን። አቤቱ በልቤ ሁሉ አመሰግንሃለሁ፣ ታምራትህንም ሁሉ እነግራለሁ። በአንተ ደስ ይለኛል፣ ሐሴትንም አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። ጠላቶቼ ወደ ኋላ በተመለሱ ጊዜ ይሰናከላሉ፣ ከፊትህም ይጠፋሉ። ፍርዴንና በቀሌን አድርገህልኛልና ጽድቅን እየፈረድክ በዙፋን ላይ ተቀመጥህ። አሕዛብን ገሰጽክ፣ ዝንጉዎችንም አጠፋ፣ ስማቸውንም ለዘላለም ደመሰስህ። ጠላቶች በጦር ለዘላለም ጠፉ፣ ከተሞቻቸውንም አፈረስክ፣ ዝክራቸውም በአንድነት ጠፋ። እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑንም ለመፍረድ አዘጋጀ። እርሱም ዓለምን በጽድቅ ይፈርዳታል፣ አሕዛብንም በቅንነት ይዳኛቸዋል። እግዚአብሔርም ለድሆች መጠጊያ ሆናቸው፣ እርሱም በመከራቸው ጊዜ ረዳታቸው ነው። ስምህን የሚያውቁ ሁሉ በአንተ ይታመናሉ፣ አቤቱ የሚሹህን አትተዋቸውምና። በጽዮን ለሚኖር ለእግዚአብሔር ዘምሩ፣ በአሕዛብም መካከል አደራረጉን ንገሩ። ደማቸውን የሚመራመር እርሱ አስቧልና፣ የድሆችንም ጩኸት አልረሳምና። አቤቱ እዘንልኝ፣ ጠላቶቼም የሚያመጡብኝን መከራ እይ። ከሞት ደጆች ከፍ ከፍ የምታደርገኝ ምስጋናውን ሁሉ እናገር ዘንድ በጽዮን ልጅ በደጆቿ በማዳንህ ደስ ይለኛል። አሕዛብ በሰሩት ጉድጓድ ወደቁ፣ በዚያችም በሸሸጓት ወጥመድ እግራቸው ተጠመደች። እግዚአብሔር ፍርድን በማድረግ የታወቀ ነው፣ ኃጢአተኛው በእጆቹ ሥራ ተጠመደ፣ ኃጢአተኞች ወደ ሲኦል ይመለሳሉ፣ እግዚአብሔርን የሚረሱ አሕዛብም ሁሉ። ድሃ ለዘላለም አይረሳምና የችግረኞችም ተስፋቸው ለዘላለም አይጠፋም። አቤቱ ተነስ፣ ሰውም አይበርታ፣ አሕዛብም በፊትህ ይፈረድባቸው። አቤቱ ፍርሃትን በላያቸው ጫንባቸው፣ አሕዛብ ሰዎች እንደሆኑ ይወቁ ይልና ይቀጥላል። ዛሬ ግን እዚህ ላይ እናቆማለን። ምክንያቱም ለዛሬ እነዚህን ቁጥሮች እንመለከታለን። በአንዳንዶቻችሁ ዘንድ ግን ምዕራፍ 10 የሚለው በተለይ በኤሌክትሮኒክስ ባለው ምዕራፍ 10 የሚለው ከዚህ በኋላ ይቀጥላል። እንዳልኳችሁ ግን ይሄ ምዕራፍ 9 እና ምዕራፍ 10 ተብሎ ኤሌክትሮኒክሱ ላይ ለሁለት የተከፈለው በግዕዙ መጽሐፍ ቅዱሳችን በ Septuagint በሰባው ሊቃናት አንድ ምዕራፍ እንደሆነ ነግሬያችኋለሁ። አራት ነጥቦችን አንስቼላችኋለሁ። አራት ነገሮችን አንስቼላችኋለሁ። የመጀመሪያው አንደኛው የ Septuagint ሊቃናት የጻፉት ከመቶዎች ዓመታት በፊት የጻፉት ስለሆነ ነው። ሁለተኛ በ acrostic መንገድ የተጻፈ ስለሆነ ነው። ሶስተኛ ደግሞ ያልጠቀስኩትን እዚህ ጋር ልናገረው፣ ለሁለት የተከፈሉ መዝሙራት ቢመስሉም ነገር ግን ተመሳሳይ vocabulary፣ ተመሳሳይ ቃላትን የሚጠቀሙ ናቸው። ምዕራፍ 10 ብለው አንዳንዶች የሚያስቀምጡት superscription የሚባሉ ማለት አርዕስቶች አሉት። መዝሙረ ዳዊት እያንዳንዱ አርዕስት አለው። በጥቃቅን ካያችሁት ለምሳሌ መዝሙር 9 ላይ ለመዘምራን አለቃ በሙትላቢን የዳዊት መዝሙር ይላል አማርኛው። ግዕዛችን ሌላ superscription አለውና እነዚህ ሁሉ የለውም። ይሄ ሲከፍሉት መሀል ላይ የከፈሉት ላይ superscription የለውም። በዚህ ምክንያት መዝሙር 9ና መዝሙር 10 ብለው አንዳንዶች ያስቀመጡትን አንድ አድርገን ማንበብ አለብን የሚል አቋም ነው ያለኝ። ለምንድን ነው እነርሱ የከፈሉት ብትሉኝ የማሶራውያን ዘር ወይንም ማሶራውያን the Masorete text ተብሎ የሚታወቀውን እሱን ተከትለው ነው። ግን ይሄ የማሶራውያን text የተዘጋጀው ጌታ ከተወለደ በኋላ ከ600 ዓመት በኋላ የተደረገ ስለሆነ የኋላ ፍልስፍና ወይንም ኋላ ጊዜ የተደረገ ስለሆነ ነው ይሄንን የማናደርገው። እንግዲህ ወደ መዝሙራችን እንመለስ። ልበ አምላክ ዳዊት በዚህ ስፍራ ላይ በጣም የሚገርም ቃል ሲናገር እናገኛለን፣ እንመለከታለን። እገኒ ለከ እግዚኦ በኩሉ ልብየ፣ አቤቱ በልቤ ሁሉ አመሰግንሃለሁ ብሎ ይናገራል። በልቤ ሁሉ ማለቱ ምን ማለት ነው? ሁለንተናዬን ላንተ በመስጠት፣ ሁለንተናዬን ላንተ በማቅረብ አመሰግንሃለሁ ብሎ ይናገራል። ለምንድን ነው ይሄንን ያለው? ለምንድን ነው ይሄንን የተናገረው? በዝርዝር ወደኋላ እንመጣበታለን። ነገር ግን ሁለንተናውን ሰጥቶ እግዚአብሔርን የሚያመሰግንበትን መንገድ የዘረዘረበትን ሁኔታ እዚህ ጋር እንድትመለከቱ እፈልጋለሁ። ቁጥር 1 እና ቁጥር 2 ላይ በዝርዝር አስቀምጦታል። አቤቱ በልቤ ሁሉ አመሰግንሃለሁ፣ ተአምራትህንም ሁሉ እናገራለሁ። በአንተ ደስ ይለኛል፣ ሐሴትንም አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። ስለዚህ የመጀመሪያው ሁለንተናዬን ሰጥቼ አንተን የማመልክበት አንተን የማከብርበት መንገዴ ይሄ ነው ብሎ ይናገራል። የመጀመሪያው አንደኛው ነገር ተአምራትህን ሁሉ እናገራለሁ። እዚህ ጋር ተአምራትህን ያለውን ግዕዙ ወይነግር ኩሎ ስብሐቲከ፣ ክብርህን ድንቅህን፣ እግዚአብሔር ክብሩ ዓለማትን ሁሉ የመላ ነው። ስለዚህ ታምራት ማለት የግዴታ የስጋ ፈውስ ብቻ አይደለም፣ ወይንም የሆነ የሚያስደንቅ ነገር ከሕግ ውጭ የሆነ ማን ነው ከተፈጥሮ ሕግ ውጭ የሆነ ሌላ ታምር ማለት ብቻ አይደለም። ታምራት ማለት ዛሬ እኛ መኖራችን፣ ዛሬ ቀኑን ውለን ማደራችን ታምር ነው። እግዚአብሔር ዓለማትን የሚመግብበት የሚጠብቅበት መንገድ ራሱ ታምር ነው። ስለዚህ የመጀመሪያው ነገር ልበ አምላክ ዳዊት የሚናገረው ምንድን ነው? በልቤ ሁሉ አመሰግንሃለሁ ካለ በኋላ ታምራትህን እናገራለሁ ማለት እግዚአብሔር ያደረገለትን ነገር፣ እግዚአብሔር በየዕለቱ የሚያከናውንለትን ነገር እናገራለሁ ብሎ ሲናገር እናያለን፣ እንመለከታለን። ይህንን ወደኋላ ላይ ለእኛም በእውነት ያዘናል። የእግዚአብሔርን ታምራት፣ የእግዚአብሔርን ጌትነት፣ የእግዚአብሔርን ምሕረት እንድንናገር እዚህ ላይ ቆም እንበልና በእውነት ዛሬ ምንድን ነው የምንናገረው? ምንድን ነው ከአፋችን የሚወጣው? መቼም በዘመነ ኢንተርኔት፣ በዘመነ ፌስቡክ፣ በዘመነ social media ዛሬ ልክ እንደኔ እርግጠኛ ነኝ ሁላችሁ ብዙ ነገር ነው፣ ብዙ message ነው የሚደርሳችሁ።
ይሄ ተብሏል፣ ይሄ ተነግሯል፣ ይሄ ተብሏል፣ በዚህ ውጡ፣ በዚህ ውረዱ፣ ይሄን አድርጉ፣ ይሄን ተቀቡ፣ ይሄን ጠጡ፣ ይሄን አድርጉ። አንዳንዱ ዓይን ያወጣ fake news ነው፣ ማለት ሐሰተኛ ዜና ነው። አንዳንዱ ደግሞ የቆየ ነገር ነው። ለምሳሌ ዛሬ አንዳንዶች እንዲያውም እንደው በጣም ከመጠን በላይ አጋነውታል። ለምሳሌ ሁላችንም የምናውቀው እንደው እናቶቻችን ፌጦ ጠጡ፣ ፌጦ ተቀቡ ሲሉ እናያለን። ለምሳሌ በትውፊት ደረጃ፣ በባህል ደረጃ በአዲስ ዓመት ላይ ፌጦ ሰዎች ይጠጣሉ። ለምንድን ነው ይሄ? መድኃኒትነት አለው ተብሎ ስለሚታመን ነው። ባህላዊ መድኃኒት ነው። ብዙ ሰዎች ሲጠቀሙበት እናያለን። ነገር ግን ዛሬ በጣም ብዙ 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 ሰዎች ይሄንን ልክ እንደው በጣም ከባድ በሆነ መንገድ እንደው ሲነግሩን ነበረ። በመሴጅም በምንም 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 ሲነግሩን ነበረ። ነገር ግን የምቸገርበትን ነገር ልንገራችሁ። እንደዚህ አይነት ነገር ስንሰማ ቆም ብለን ማሰብ አለብን። ቆም ብለን ማሰላሰል አለብን። በእውነት እኔ አሁን እናንተን የምጠይቃችሁ ጥያቄ፣ በእውነት ገዳማውያን አባቶች የሚሉንን ለመስማት ዝግጁ ነን? እንደው ይሄንን ቆም ብላችሁ ልጠይቃችሁ፣ ገዳማውያን አባቶቻችን ለእኛ በዚህ ዘመን የሚናገሩንን እንደው ስንት ነገር ነው የሚናገሩን፣ አልሰማናቸውም እንጂ፣ ጆሮአችንን ከፍተን አልሰማናቸውም እንጂ፣ ጆሮአችንን ከፍተን አላዳመጥናቸውም እንጂ፣ ለእኛ ለኢትዮጵያውያን ዛሬ የሚነገረን ከገዳም የሚመጣልን መልእክት ስለ ፌጦ ይመስላችኋል? እግዚአብሔር ያ የቸገረው ይመስላችኋል? ዛሬ ለእኛ ለኢትዮጵያውያን ሊነገር የሚገባ ብዙ ነገር አለ። ከመቅደሳችን ጀምሮ፣ ከቤተ ክርስቲያናችን አደባባይ ጀምሮ በመካከላችን ያለውን ዘረኝነት፣ መለያየት፣ ክፋት፣ አድመኝነት፣ ጥላቻ፣ ተንኮል። ዛሬ እኮ በሽታው መጣ ተብሎ ኢትዮጵያ ገባ ሲባል ወዲያው የተከናወነውን ነገር ተመልከቱ። ዋጋውን ወደ ላይ ሽቅብ ማውጣት፣ ሰዎች የዕለት ጉርስ እንዳያገኙ፣ የሚበሉት የሚጠጡት እንዳያገኙ እንኳን እስከ ማድረግ ደረጃ መድረስ፣ እንዲህ አይነቱ ክፋት በምድራችን እንዲወገድ ነው። ስለዚህ ይቅርታ አድርጉልኝና በእውነት ገዳማውያን አባቶቻችንን የምንሰማ ከሆነ፣ ገዳማውያን አባቶቻችንን የምናደምጥ ከሆነ በዚህ ዘመን እግዚአብሔር የሚናገረን ነገር አለ። ስለዚህ ምንድነው ልላችሁ የምፈልገው ነገር፣ የምንናገረው ለወንድሞቻችን ለእህቶቻችን የምንናገረው ማለት ታምራትህን እናገራለሁ ሲል ታምራትህን በዘመኑ ቋንቋ ልናገርና ታምራትህን share አደርጋለሁ ማለቱ። ታምራትህን share አደርጋለሁ፣ ታምራትህን forward አደርጋለሁ። ወይነግር ኩሎ ስብሐቲከ፣ ታምራትህን፣ ገናናነትህን፣ ጌትነትህን እናገራለሁ፣ ለወንድሞቼ ለእህቶቼ እናገራለሁ። ስለዚህ ምንድን ነው ለወንድሞቻችን ለእህቶቻችን በዚህ ሰዓት፣ ዓለም በተጨነቀበት ሰዓት፣ ዓለም በተሸበረበት ሰዓት ላይ ለወንድሞቻችን ለእህቶቻችን ልንናገረው የሚገባው የእግዚአብሔርን ታምራት ነው። የእግዚአብሔርን ድንቅ ነገር ነው። የእግዚአብሔርን ጌትነት ነው። ይሄ አንደኛው ነው። ሁለተኛው ልበ አምላክ ዳዊት ደግሞ ያለው ምንድን ነው? በእርሱ ደስ እሰኛለሁ ነው ያለው። ቃሉን እንደገና አነብላችኋለሁኝ። ምን ይላል? ቁጥር 2 ላይ በአንተ ደስ ይለኛል ሐሴትንም አደርጋለሁ። አስተውሉ። በአንተ ደስ ይለኛል ሐሴትንም አደርጋለሁ ማለት ደስታዬን በአንተ ላይ አደርጋለሁ፣ እረፍቴን በአንተ ላይ አደርጋለሁ። ይሄ ቅዱሳኑ በመከራ ውስጥ በሚያልፉበት ጊዜ፣ አሁን ዓለም እንዳለበት ምጥ በተለያየ ምጥ በሚያልፉበት ጊዜ የተናገሩት ቃል ነው። ለምሳሌ ትንቢተ ዕንባቆም ምዕራፍ 3 ላይ፣ ትንቢተ ዕንባቆም ምዕራፍ 3 ቁጥር 17 ጀምሮ እጅግ በጣም የምወደው የእግዚአብሔር ቃል ክፍል አለ። መቼም የእግዚአብሔር ቃል አይጣልም። ሁሉም እጅግ ውብ የሆነ ነው። ሁሉም እጅግ የሚያስደንቅ ነው። ነገር ግን በዚህ አሁን ባለንበት ሰዓት ሁላችንም ልናደምጠው የሚገባን፣ ልንሰማው የሚገባን፣ ለነፍሳችን ልንናገረው የሚገባንን ቃል እንዲህ ብሎ ይናገራል። የመከራን ቀን ዝም ብዬ እጠብቃለሁ። ምንም እንኳ በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ ካለ በኋላ ቁጥር 18 ላይ እኔ ግን በእግዚአብሔር ደስ ይለኛል፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። ዕንባቆም በዙሪያው በሚያየው ነገር ተጨንቆ በነበረበት ሰዓት፣ በዙሪያው በሚያየው ነገር ብዙ ጥያቄ ተፈጥሮበት በነበረበት ሰዓት እግዚአብሔር አምላክ በመጠበቂያው ላይ በማማው ላይ እንዲቆም ነበር የነገረው። ማለት በጸሎት ማማው ላይ እግዚአብሔርን በሚጠብቅበት በእምነት አለቱ ላይ እንዲጠብቀው ነበር እግዚአብሔር የነገረው። እና ከዚያ በኋላ ነው ይህንን መዝሙር የዘመረው። ምን አለ? እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል። ዋላ በዚያ በተራራው ላይ የመሄድ ጥበብን የምትለማመድ የምታውቅ እንስሳ ነች። እንደዚያች እንደ ዋላ እግሮች ያደርገኛል ነው ያለው። እዚህም ልበ አምላክ ዳዊት ያለው ይህንኑ ነው። በአንተ ደስ ይለኛል ሐሴትንም አደርጋለሁ። ስለዚህ ዛሬ ወንድሞቼ እህቶቼ፣ በዙሪያችን የምናየው የምንሰማው ዜና ከቤተ መንግስትም ይሁን ከተለያየ ቦታ ላይ የሚመጣው ነገር አንገት የሚያስደፋ ቢሆን፣ ልብን የሚያሸብር ቢሆን፣ ዓለም ሲረበሽ አብረን ልንረበሽ አይገባም። ዓለም ሲደነግጥ አብረን ልንደነግጥ አይገባም። እንደ ልበ አምላክ ዳዊት እኔና እናንተም ልንለው የሚገባን በአንተ ደስ ይለኛል ሐሴትንም አደርጋለሁ ልንል ይገባል። በእግዚአብሔር ላይ ደስታችንን ልናደርግ፣ በእግዚአብሔር ላይ ሐሴታችንን ልናደርግ ይገባል። ሐሴት ከውስጥ የሚወጣ ነገር ነው። Fake የምናደርገው አይደለም፣ የምናስመስለው አይደለም። ውስጣዊ ሰውነታችንን ውስጣዊ ነገራችንን የሚነካ ነው። ይሄ ብቻ አይደለም፣ የሚገርም ነው። ምን ይላል ልበ አምላክ ዳዊት በሶስተኛ ደረጃ ላይ? እስካሁን ያየነው አንደኛ ታምራቱን እናገራለሁ አለ። ሁለተኛ በእርሱ ደስ በመሰኘት ሐሴትን አደርጋለሁ አለ። በሶስተኛ ደግሞ ለስምህ እዘምራለሁ አለ። ልዑል ሆይ ለስምህ እዘምራለሁ። ብዙዎቻችን እንግዲህ አሁን እንደምንሰማው ዛሬም ከዋይት ሃውስም እንደተነገረው ከ10 በላይ የሆኑ ሰዎች መሰብሰብ አይችሉም። እንደዚህ እንደዚህ ተነግሯል እና ብዙዎች መስሪያ ቤቶች እየዘጉ ናቸው፣ የንግድ ቤቶች እየዘጉ ናቸው። ስለዚህ ብዙዎቻችን ሳንወድ በግድ ቤት ውለናል እና በዚህ ሰዓት ምንድን ነው ማድረግ ያለብን? እህ ማለት ነው ያለብን? ዝም ብለን መቆዘም ነው ያለብን? ወይስ ልበ አምላክ ዳዊት እንዳደረገው ነው ማድረግ ያለብን? ይሄ የኔና የእናንተ ጥያቄና ውሳኔ ነው የሚሆነው። ያለው ግን ልበ አምላክ ዳዊት ይሄ ነው፣ ልዑል ሆይ ለስምህ እዘምራለሁ። ይሄ ዝማሬ ውጫዊ ሆነ በእነዚህ በሁለቱ ከናፍሮቻችን የምንዘምረው መዝሙር ሊሆን ይችላል፣ የልብ መዝሙርም ሊሆን ይችላል። ምን ማለት ነው? በምስጋና መዋጥ፣ በምስጋና መዋብ፣ ቤታችንን ኑሯችንን በምስጋና መሙላት ይኖርብናል። እግዚአብሔርን ማመስገን ስለ ገናናነቱ፣ ስለ ልዑልነቱ፣ ስለ ታላቅነቱ፣ ስለ ኃያልነቱ እግዚአብሔርን ማመስገንና ከፍ ከፍ ማድረግ ይገባል። ልዑል ሆይ ለስምህ እዘምራለሁ። እንግዲህ በዚህ ወቅት ነው በልቤ ሁሉ አመሰግንሃለሁ የሚለው ቃል ተግባራዊ የሚሆነው። ማለት ሁለንተናዬን ለአንተ በመስጠት አንተን አመልክሃለሁ፣ አንተን አገንሃለሁ የሚለው ቃል የሚመሰረተው በዚህ ላይ ነው። ምን ስናደርግ? ታምራቱን ስንናገር፣ መግቦቱን፣ ጥበቃውን፣ ውሎ የሚያሳድር አሳድሮ የሚያውል አምላክ እርሱ እንደሆነ ስናውቅ፣ ሐሴታችንን በእርሱ ላይ ስናደርግ እና ለአምላካችን ደግሞ ስንዘምር፣ የዚያን ጊዜ በልባችን አምላካችንን እናመሰግናለን። በሁለንተናችን አምላካችንን እናመሰግናለን። ለዚህ ነው ልበ አምላክ ዳዊት እገኒ ለከ እግዚኦ በኩሉ ልቤ፣ በልቤ ሁሉ ሁለንተናዬን ላንተ በመስጠት አምላኬን አመሰግናለሁ ያለ። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ እርሱን የምናመሰግንበት እርሱን የምናመልክበት መንገድ አፋዊ፣ ውጫዊ፣ external የሆነ ብቻ መሆን የለበትም። በውጭም በውስጥም መሆን አለበት። ለዚህ ነው በመዝሙረ ዳዊት ላይ ማን ነው በዘዳግም ምዕራፍ 6 ላይ ምንድን ነው የሚለው? እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ ውደደው ነው ያለው። ማለት ከልባችን ውስጣዊ ነገራችን ሁለንተናችንን ለእግዚአብሔር በመስጠት እግዚአብሔር አምላካችንን ልናመልከው ልናመሰግነው ይገባል። ይሄን ነው የምናደርገው። እንግዲህ ይህ ከሆነ ለምንድን ነው ይሄን የምናደርገው? ለምንድን ነው እግዚአብሔርን የምናመሰግነው? ልበ አምላክ ዳዊት በዚህ ሰዓት እንድናስበው የሚነግረን ነገር አለ። ለምንድን ነው እግዚአብሔርን በዚህ ሰዓት ዓለም ሁሉ በተረበሸበት ሰዓት እግዚአብሔርን ማምለክ ዋነኛው ዓላማችን መሆን ያለበት ለምንድን ነው? እግዚአብሔርን ከፍ ከፍ ማድረግ ዋነኛው ተግባራችን መሆን ያለበት ለምንድን ነው? ከቁጥር 3 ጀምሮ ተመልከቱ። ዛሬ የገባችሁ እያጠናን ያለነው መዝሙረ ዳዊትን ነውና መዝሙረ ዳዊት ምዕራፍ 9 ነው እያየን ያለነው። ከቁጥር 3 ጀምሮ እንዲህ ይላል፣ ጠላቶቼ ወደ ኋላ በተመለሱ ጊዜ ይሰናከላሉ፣ ከፊትህም ይጠፋሉ። ፍርዴንና በቀሌን አድርገህልኛልና ጽድቅን እየፈረድክ በዙፋንህ ላይ ተቀመጥክ። አሕዛብን ገሰጽክ፣ ዝንጉዎችንም አጠፋ፣ ስማቸውንም ለዘላለም ደመሰስክ። ጠላቶች በጦር ለዘላለም ጠፉ፣ ከተሞቻቸውንም አፈረስክ፣ ዝክራቸውንም በአንድነት ጠፋ። እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑንም ለመፍረድ አዘጋጀ። እርሱም ዓለምን በጽድቅ ይፈርዳታል፣ አሕዛብንም በቅንነት ይዳኛቸዋል። እግዚአብሔርም ለድሆች መጠጊያ ሆናቸው፣ እርሱም በመከራቸው ጊዜ ረዳታቸው ነው። ስምህን የሚያውቁ ሁሉ ባንተ ይታመናሉ ይላል። እንዴት የሚያስደንቅ ነገር ነው! ልዑል እግዚአብሔር ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ስለዚህ እዚህ ቦታ ላይ የምንመለከተው ይሄንን ነው። ምንድን ነው እያለ ያለው ልበ አምላክ ዳዊት የሚለው? ይህን የማደርግበት ምክንያት አንተ በጠላቶቼ ላይ ድል አድራጊ ስለሆንክ ነው። በቫይረሱ ላይ ብቻ አይደለም፣ በኃጢአት ላይ፣ በሚገዳደረን በጠላት ዲያብሎስ ላይ፣ ይህንን ዓለም በሚያውከው ተስፋ በመቁረጥ ውስጥ እንድናዘነብል በሚያደርገው ላይ፣ በዲያብሎስ ላይ አንተ ባለስልጣን ስለሆንክ ነው ይህን የማደርገው፣ የማመልክ፣ የማመሰግን፣ የማከብርህ ለዚያ ነው። ለዛ ብቻ አይደለም። እግዚአብሔር ባህሪውን እዚህ ቦታ ላይ ይናገራል። ምን ይላል? እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑንም ለመፍረድ አዘጋጀ። እርሱም ዓለምን በጽድቅ ይፈርዳታል፣ አሕዛብንም በቅንነት ይዳኛቸዋል። ተመልከቱ፣ ቻይና ላይ የሆነውን አይተናል። አሜሪካ ላይ የሆነ ያለውን ነገር እያየን ነው። ቤጂንግ ይሁን ዋሽንግተን ዲሲ፣ ሁሉም የዚህ ዓለም የሰው ልጆች ሀያላን ነን የሚሉት በሙሉ አቅማቸው ውሱን ነው። አቅማቸው ትንሽ ነው። አቅማቸው ገደብ ያለበት ነው። ነገር ግን እግዚአብሔር ግን ለዘላለም ይኖራል። እግዚአብሔር ታላቅ አምላክ ነው። እግዚአብሔር ገናና አምላክ ነው። ባለስልጣን አምላክ ነው። ክንዱ የማይዝል አምላክ ነው። የምናመልከው ለዚህ ነው። እግዚአብሔር ሁሉን አዋቂ ነው። ሁሉን ቻይ ነው እግዚአብሔር አምላክ። ስለዚህ እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑንም ለመፍረድ አዘጋጀ ይላል። በጣም የሚገርም ነው። ኒውዮርክ ታይምስ ላይ ትላንትና የወጣው ላይ አንድ ዜና ነበር። ጀርመንና አሜሪካ እንዴት እየተሻኮቱ እንዳሉ፣ ማለት vaccination ኑን ማን ነው ቀድሞ ማግኘት ያለበት፣ ይህንን አሁን የኮሮና ቫይረስን vaccination ማግኘት ያለበት ማን ነው ማን ነው የሚለው እና vaccination ኑን እየሰራ ያለ አንድ company ቀድሞ ሊያዘጋጅ ይችላል ተብሎ የታወቀ company የዚያን company ለመግዛት የአሜሪካ መንግስት $2 ቢሊዮን ሰጥቶ ነበር እና ምንድነው ቀረበ የተባለው ከአሜሪካ ባለስልጣናት በዓለም ላይ ካሉት ሁሉ ቀድሞ አሜሪካ ብቻ እንዲጠቀም ያንን vaccination የሚል ነበር። ጀርመን ውስጥ ነው እየተሰራ ያለው። ያንን vaccination ቶሎ አግኝቶ አሜሪካ ብቻ ያንን እንዲጠቀምበት የሚል። የሰው ልጆች ሁላችንም የምንፈልገው ይሄ ነው። ያን vaccination በቀጥታ ለእኔ ብቻ አምጥተው ቢወጉኝ ደስ ይለኛል። ለአንተ ወይንም ለአንቺ ብቻ ቢወጉ ደስ ይለናል። የሰው ልጆች ባህሪ ይሄ ነው። እግዚአብሔርስ ምንድን ነው? እግዚአብሔርን እንድናመልከው የሚያደርገን ልንገራችሁ። እግዚአብሔር ጻድቅ አምላክ ነው፣ ማለት እውነተኛ አምላክ ነው። እግዚአብሔር ጥመት የሌለበት አድሎ የሌለበት አምላክ ነው። ለልጆቹ የሚያስብ አምላክ ነው። ልጆቹን በፍቅር የሚመለከት አምላክ ነው። ይሄ ባለጸጋ ነው፣ ይሄ ድሃ ነው የማይል አምላክ ነው እና ቁጥር 9 ላይ የሚናገረው በጣም ዛሬ ቀኑን ሙሉ ሳስበው የነበረው ለእናንተ ለማካፈል ያው መጽሐፍ ቅዱስን ማየት አለብኝና ቀኑን ሙሉ አይምሮዬ ላይ የነበረው ቁጥር 9ና ቁጥር 10 ላይ ያለው ነው። እግዚአብሔርም ለድሆች መጠጊያ ሆናቸው፣ እርሱም በመከራቸው ጊዜ ረዳታቸው ነው። ስምህን የሚያውቁ ሁሉ በአንተ ይታመናሉ፣ አቤቱ የሚሹህን አትተዋቸውም። እግዚአብሔር አምላካችን የተመሰገነ ይሁን። እርሱ እግዚአብሔር ለድሆች መጠጊያቸው ነው። ዛሬ በዚህ በማህበራዊ ሚዲያ ላይ የጻፍኩላችሁን አንዳንዶቻችሁ ተመልክታችሁት ሊሆን ይችላል። ምንድን ነው ያልኩት?
ምንድን ነው መጸለይ ያለብን በዚህ ሰዓት፣ ለማን ነውስ መጸለይ ያለብን የሚለውን ነገር አንስቼ የተወሰኑ ነጥቦችን አስቀምጫለሁ። እንደው share ባደርጋችሁ ደስ ይለኛል። አንደኛ፣ በህመም በስቃይ ላይ ስላሉ ሰዎች በሙሉ መጸለይ አለብን። ይህ በእኛም ሊደርስ የሚችል ነገር ስለሆነ ራሳችንን በእነርሱ ስፍራ ማስቀመጥ አለብን። እግዚአብሔር ፈውሱን ፈጥኖ እንዲያመጣ፣ ሳይንቲስቶቹን የጤና ባለሙያዎቹን ተጠቅሞ መፍትሄ እንዲያመጣ፣ በጭንቀት በችግር ያሉትን እንዲመለከትልን በህመም ላሉት መጸለይ አለብን ብለናል። ሁለተኛ፣ ስለ ዶክተሮች፣ ስለ ነርሶች፣ በሆስፒታል ስላሉት ባለሙያዎች በሙሉ ልንጸልይ ይገባል። አሁን ሲያትል ላይ አንዳንዴ ይህንን የምናገረው እንድትረበሹ ሳይሆን ምን ያህል ዋጋ የሚከፍሉ ወንድሞች እህቶች፣ ማለት በእምነት ይሁን በዘር ይሁን የማንመሳሰላቸው ግን ሰዎችን ለማዳን ዋጋ የሚከፍሉ ሰዎች እንዳሉ እንድታውቁ ነው። የ emergency ዶክተሮች ሲያትል ላይ ሁለት ዶክተሮች critical condition ላይ ናቸው ያሉት። እንግዲህ ተያያችሁ የተማሩ ብዙ የለፉ የደከሙ ሌሎችን ለማከም ሲሉ እነሱ ራሳቸው አደጋ ላይ ሲወድቁ እንመለከታለን። ስለዚህ ዶክተሮቹን፣ ነርሶቹን፣ የጤና ባለሙያዎችን በተለያየ መንገድ የሚሰሩትን ሆስፒታል ውስጥ ከጽዳት ጀምሮ ያለውን ስራ የሚሰሩትን በሙሉ እግዚአብሔር እንዲጋርዳቸው እንዲጠብቃቸው መጸለይ አለብን። ሶስተኛ፣ ብዙዎቻችን አሁን እያየን ያለነው ስለ ቫይረሱ፣ ቫይረሱ አይጋባም፣ ቫይረሱ እንዲህ ነው፣ ቫይረሱ ክርክር ሁሉ ያለው ቫይረሱ ላይ ነው። ነገር ግን በዚህ በቫይረሱ መዛመት ምክንያት የተነሳ ድርጅቶች በመዘጋታቸው፣ ከተሞች ቀጥ በማለታቸው፣ እንቅስቃሴያቸው ሁሉ በመቆሙ ኢኮኖሚው ከፍተኛ አደጋ ላይ ነው የወደቀው እና በዚህ ምክንያት ብዙ ሰዎች በዕለት ተዕለት ገቢ የሚተዳደሩ ሰዎች አሉ። የአሜሪካንም ይሁን የትም ስፍራ ላይ ኑሮ በዚህ ሰዓት ከእጅ ወደ አፍ ነው ለብዙዎች። ስለዚህ ብዙ ሰዎች ቤት ውለዋል፣ ከእጅ አፍ በሆነ ገቢ ነው የሚተዳደሩት። ስለዚህ አንዳንዶቹ ለዛሬው ለዚህ ወር ኪራይ የሚከፍሉት የሌላቸው አሉ። አውላላ ሜዳ ላይ ሊወድቁ የሚችሉ ሰዎች አሉ። ስለዚህ እነዚህን ሁሉ እግዚአብሔር በእውነት እንዲታደግ፣ ቶሎ መፍትሄውን እንዲያመጣ፣ ቶሎ ይሄንን አየሩን እንዲያጸዳው እግዚአብሔር በእውነት ጸልዩ። ሁላችሁ በእውነት እግዚአብሔር ሁሉን ነገር ሰላም እንዲያደርገው፣ ሁሉን ነገር እንዲያረጋጋው መጸለይ አለባችሁ። አራተኛ፣ ስለ መሪዎች መጸለይ አለብን። በመንግስት ደረጃ ኢትዮጵያም ይሁን አሜሪካም ይሁን አውሮፓም ይሁን እስያም ይሁን ስላሉት መሪዎች መጸለይ አለብን። ለምን? በዚህ ወቅት አስፈላጊ የሆኑ ፖሊሲዎች የሚቀረጹት በመንግስት ደረጃ ስለሆነ መሪዎች ለፖለቲካቸው የሚጠቅማቸውን ሳይሆን አገርን የሚያረጋጋ፣ ህዝብን ወደ ጤና የሚያመጣ ብሎም ፍሬያማ የሆነ ተግባር የሚታይበት ህግና ፖሊሲ እንዲቀርጹ እግዚአብሔር እንዲረዳቸው መጸለይ አለብን። መጨረሻ ግን ስለ ራሳችሁ ጸልዩ። ስትወጡም ስትገቡም፣ ስራ ገበታ ላይ የምትሄዱም ካላችሁ በምትወጡበት ጊዜ በምትገቡበት ጊዜ ጸልያችሁ ውጡ። የእግዚአብሔር ጥበቃ እንዳይለያችሁ፣ እግዚአብሔር ከእናንተ ጋር እንዲሆን፣ እግዚአብሔር እንዲመራችሁ፣ እግዚአብሔር ከፊትም ከኋላም ቅዱሳን መላእክቱን እንዲያደርግላችሁ መጸለይ አለባችሁ። መዝሙር 90 በቅንፍ 91 የወላችሁ ቅንፉ መጣ። አሁንም መዝሙር 90 ወይንም በቅንፍ 91 በኤሌክትሮኒክሱ ከሆነ 91 ላይ ነው የምታገኙት። ግሩም የሆነ መዝሙር ነው። በዚህ ሰዓት ልንጸልየው የሚገባን መዝሙር ነው። አባቶቻችን ሲጠቀሙበት የኖሩበት መዝሙር ነው። ይህንን መዝሙር በእውነት ልትጸልዩት ይገባል። በዚህ ሰዓት ላይ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል እያልን በእውነት ያንን መዝሙር ልንጸልይ ይገባል። እንግዲህ ይሄን ሁሉ ያነሳሁላችሁ ለማን ነው መጸለይ ያለብን፣ ለምንድን ነው መጸለይ ያለብን የሚለውን ነገር ሁሉ ያነሳሁላችሁ አለ ምክንያት አይደለም። ምክንያቱም አያችሁ ሁላችንም በራሳችን ዓለም ስንዋጥ እግዚአብሔርን ከመምሰል እንርቃለን። የራሳችን የሆነውን ነገር ብቻ ከሆነ የምናስበው የእግዚአብሔር ልጆች መሆናችን በምን ይገለጣል? ይኸውላችሁ እግዚአብሔር ለድሆች መጠጊያ ሆናቸው ይላል። ስለዚህ እግዚአብሔር በዚህ ሰዓት አይረሳም ልጆቹን፣ በችግር ያሉትን አይረሳም፣ የተጨነቁትን አይረሳም። እግዚአብሔር አምላክ የተጠበቡትን አይረሳም። እግዚአብሔር አምላክ ኑሮዬ እንዴት ይሆንልኝ ይሆን? ዛሬ በዚህ ሰዓት እንደዚህ ያለ በሐሳብ ላይ ያላችሁ ካላችሁ እግዚአብሔር እንደሚያያችሁ ነግራችኋለሁ። እግዚአብሔር እጃችሁን ይይዘዋል፣ ያራምዳችኋል። ይሄንን የመከራ ጊዜ፣ ይሄንን የችግር ጊዜ እግዚአብሔር ያራምዳችኋል። የጤና ባለሙያዎች የሆናችሁ የእግዚአብሔር ጥበቃ አይለያችሁም። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ይረዳችኋል። እግዚአብሔር ይጠብቃችኋል። የእግዚአብሔርን ጥበቃ ይዛችሁ የእግዚአብሔርን ኃይል ይዛችሁ ውጡ። የአባቶቻችሁ አምላክ አምላከ ቅዱሳን አምላከ አበው ከእናንተ ጋር ይሆናል። እግዚአብሔር ለድሆች መጠጊያ ሆናቸው፣ እርሱም በመከራቸው ጊዜ ረዳታቸው ነው። በመከራችን ጊዜ የሚረዳን፣ በመከራችን ጊዜ የሚታደገን፣ በመከራችን ጊዜ የሚጠብቀን ልዑል እግዚአብሔር አምላካችን ነው። በመከራችን ጊዜ ሰዎች ሊሸሹን ይችላሉ። በመከራችን ጊዜ ሰዎች ገሸሽ ሊያደርጉን ይችላሉ። እግዚአብሔር ግን እንዲህ አይደለም። አንዳንድ ጊዜ አንዳንድ ሰዎች የሚመስላቸው ምንድነው? እግዚአብሔር እሱ እኮ እግዚአብሔር ባርኮታል የምንለው ነገሮች የተሳኩለትን ሰው ነው። ግን አይደለም። መጽሐፍ ቅዱሳችን የሚነግረን ይህንን ነው። እርሱ ማለትም እግዚአብሔር በመከራቸው ጊዜ ረዳታቸው ነው። ችግር ሲኖርብን ነው እግዚአብሔር ከመጠን በላይ የሚቀርበን። ስለዚህ ይሄ ጊዜ አመቺ ጊዜ እንደሆነ ወቁ። ከመቼውም ጊዜ በላይ እግዚአብሔር ወደ እኔና ወደ እናንተ ቀርቧል። እግዚአብሔር ከኔና ከእናንተ ጋር ነው ያለው አሁን። ስለዚህ ቀርቦ ሳለ ጥሩት ነው የሚለን ነቢዩ። ቀርቦ ሳለ ጥሩት እግዚአብሔር፣ ጊዜ ሆኖ ሳለ እግዚአብሔርን ለምኑት። ስለዚህ እግዚአብሔርን በጸሎት የምንለምንበት፣ እግዚአብሔርን የምንማልድበት፣ እግዚአብሔር አምላካችንን የምንጠይቅበት ጊዜ ቢኖር ይሄ ነው። ለምን? ምክንያቱም ስምህን የሚያውቁ ሁሉ በአንተ ይታመናሉ፣ አቤቱ የሚሹህን አትተዋቸውምና። የሚገርም ነው። ስምህን የሚያውቁ ሁሉ በአንተ ይታመናሉ። የስምህን ክንድ፣ የስምህን ብርታት፣ በዘመናት ሁሉ አንተ ያደረግከውን ነገር የሚያውቁ፣ አንተ ባህርን የምትከፍል አምላክ፣ መናን ከሰማይ የምታወርድ አምላክ፣ ከሁሉ በላይ ደግሞ በዘመን መጨረሻ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስተህ ሰው ሆነህ እኛን የጎበኘህን፣ እኛን ያሰብከን አምላካችንን አንተን ስምህን የሚያውቁ ሁሉ በአንተ ይታመናሉ። ስለዚህ ወገኖቼ በመላው ዓለም ላይ ተበትናችሁ ያላችሁ በዚህ ሰዓት ይህንን ቃል የምትሰሙ ስሙን የእግዚአብሔርን ስም እንወቀው። እንዴት ነው የምናውቀው? አንድን ሰው ለማወቅ ከዚያ ሰው ጋር መዋል አለብን። አንድን ሰው ለማወቅ ከዚያ ሰው ጋር መነጋገር አለብን። ልክ እንደዚህ ሁሉ የእግዚአብሔርን ስም ለማወቅ የእግዚአብሔርን ስም መጥራት አለብን። የእግዚአብሔርን ስም በየዕለቱ የእግዚአብሔርን ስም ምግባችን ማድረግ አለብን። ስንቀመጥም፣ ስንነሳም፣ ስንራመድም አይምሯችን ላይ የእግዚአብሔር ስም በሙላት ሊቀመጥ ይገባል። የዛን ጊዜ ስምህን የሚያውቁ ሁሉ በአንተ ይታመናሉ፣ በአንተ ይታመናሉ፣ አቤቱ የሚሹህን አትተዋቸውምና። እግዚአብሔርን ስንሻው፣ እግዚአብሔርን ስንፈልገው፣ እግዚአብሔርን ስንማጠነው እርሱ አይተወንም፣ እርሱ አይርቀንም። ስለዚህ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በዚህ ሰዓት ይህንን የዳዊትን ሐሳብ የዳዊትን መልእክት በልባችን ልናኖረው ይገባል። እግዚአብሔር ለድሆች መጠጊያቸው ነው፣ እርሱም በመከራቸው ጊዜ ረዳታቸው ነው። ስሙን ለሚያውቁ በእርሱ ለሚታመኑ የሚሹትን እግዚአብሔር አይተዋቸውም። ስለዚህ ታዲያ ምን እናድርግ? ዳዊት መጀመሪያው ላይ የተናገረውን አንብቤላችኋለሁ። ይህንን ተናግሬ ቶሎ ጨርሳለሁ። ዳዊት መጀመሪያው ላይ ያለው ምን ነበረ? አቤቱ በልቤ ሁሉ አመሰግንሃለሁ፣ ታምራትን ሁሉ እናገራለሁ፣ በአንተ ደስ ይለኛል፣ ሐሴትንም አደርጋለሁ፣ ልዑል ሆይ ለስምህ እዘምራለሁ ነበር ያለው። ተመልከቱ፣ ግሶቹን ተመልከቷቸው። Action ናቸው፣ ተግባራዊ ናቸው። ምንድን ናቸው? አመሰግንሃለሁ፣ እናገራለሁ፣ አደርጋለሁ፣ እዘምራለሁ። አመሰግንሃለሁ፣ እናገራለሁ፣ አደርጋለሁ፣ ዘምራለሁ። ለምን ምንድን ነው የሚያደርገው? አመሰግናለሁ በልቤ በሙሉ ልቤ፣ ታምራትን ሁሉ እናገራለሁ፣ ድንቅህን እናገራለሁ። መጋቢ አንተ እንደሆንክ፣ የምታውል የምታሳድር አንተ እንደሆንክ፣ ጥላ ከለላ የምትሆን አንተ እንደሆንክ፣ ሐሴት ደግሞ አደርጋለሁ በአንተ፣ ከዚያም ለስምህ እዘምራለሁ። አሁን ልበ አምላክ ዳዊት እርሱ የሚያደርገውን ከነገረን በኋላ እኛ ልናደርገው የሚገባንን ነገር ይነግረናል። ከቁጥር 11 ጀምሮ ተመልከቱት። በጽዮን ለሚኖር ለእግዚአብሔር ዘምሩ፣ በጽዮን ለሚኖር ለእግዚአብሔር ዘምሩ፣ በአሕዛብም መካከል አደራረጉን ንገሩ። ስለዚህ share አድርጉ የእግዚአብሔርን ገናናነት። ቤታቸው ተቀምጠው ላሉት በምትደውሉበት ጊዜ አይዞሽ፣ አይዞህ፣ እግዚአብሔር ካንተ ጋር ይሆናል፣ እግዚአብሔር አይተውህም፣ እግዚአብሔር አይረሳህም በሉ። የእግዚአብሔርን ጌትነት ተናገሩ። አያችሁ፣ ጽዮን እዚህ ጋር ተጠቅሷል። ጽዮን ማለት አምባ ከለላ ማለት ነው። ስለዚህ በጽዮን ለሚኖር ለእግዚአብሔር ዘምሩ። ያኔ ጽዮን የተባለች ኢየሩሳሌም ነበረች። ዛሬ ደግሞ ጽዮን ወላዲተ አምላክ ከእርሷ ለተወለደው ለእግዚአብሔር ልጅ ለኢየሱስ ክርስቶስ ዘምሩ። በአሕዛብም መካከል አደራረጉን ንገሩ።
ደማቸውን የሚመራመር እርሱ አስቧልና የድሆችን ጩኸት አልረሳምና። ስለዚህ የመጀመሪያው አንደኛው ለእግዚአብሔር ለአምላካችን ልንዘምርለት ይገባል። ቤታችሁ ውስጥ ስትገቡ፣ ስትወጡ፣ ስትቀመጡ፣ ስትነሱ ልባችሁ ለእግዚአብሔር ይዘምር። ዝማሬን አቅርቡለት። ጌታ ሆይ አንተ አምባ ከለላዬ ነህ፣ ጠባቂዬ ነህ፣ ታዳጊዬ ነህ፣ አለኝታዬ ነህ እያላችሁ ለእግዚአብሔር ለአምላካችሁ ዘምሩለት፣ ተቀኙለት። ውዳሴ አይምሯችሁን ይሙላው። አምልኮ ቤታችሁን ይሙላው፣ ኑሯችሁን ይሙላው። ዓለም በተጨነቀበት ሰዓት ላይ ለእግዚአብሔር ለአምላካችሁ የሚያስጨንቅ ነገር እንኳን ዙሪያችሁን ቢከባችሁ አስተውሉ። ይሄው ዳዊት ያለው ልንገራችሁ፣ በተከበበች ከተማ የሚያስደንቅ ምሕረቱን ያደረገ ብሏል። ስለዚህ በተከበበች ከተማ ላይ የሚያስደንቅ ምሕረቱን ቸርነቱን የሚያደርግልን አምላክ እንዳለ በማወቅ ለእግዚአብሔር ልንዘምርለት ይገባል። ለእግዚአብሔር ልንቀኝለት ይገባል። አንደኛው ይሄ ነው። ሁለተኛው ልበ አምላክ ዳዊት የሚያደርገውን ተመልከቱ። አቤቱ እዘንልኝ፣ ጠላቶቼም የሚያመጡብኝን መከራ እይ፣ ከሞት ደጆች ከፍ ከፍ የምታደርገኝ ምስጋናውንም ሁሉ እናገር ዘንድ በጽዮን ደጅ ልጆች በደጆቿ በማዳንህ ደስ ይለኛል። አሕዛብ በሰሩት ጉድጓድ ወደቁ፣ በዚያችን በሸሸጓት ወጥመድ እግራቸው ተጠመደች። እግዚአብሔር ፍርድን በማድረግ የታወቀ ነው። ኃጢአተኛው በእጆቹ ሥራ ተጠመደ፣ ኃጢአተኞች ወደ ሲኦል ይመለሳሉ። እግዚአብሔርን የሚረሱ አሕዛብም ሁሉ ድሃ ለዘላለም አይረሳምና የችግረኛንም ተስፋቸው ለዘላለም አይጠፋም። አቤቱ ተነስ፣ ሰውም አይበርታ፣ አሕዛብም በፊትህ ይፈረድባቸው። አቤቱ ፍርሃትን በላያቸው ጫንባቸው፣ አሕዛብ ሰዎች እንደሆኑ ይወቁ እያለ ይናገራል። ምንድነው? አድነኝ አቤቱ፣ ተነስ አቤቱ። ይኸውላችሁ በአንድ በኩል እግዚአብሔርን ልናከብረው፣ እግዚአብሔርን ከፍ ከፍ ልናደርገው፣ እግዚአብሔርን ልናመሰግነው ይገባል። በሌላ በኩል ደግሞ በጸሎት ለእግዚአብሔር ለአምላካችን ልንቀርብ ይገባል። እግዚአብሔር አምላካችን መሐሪ አምላክ ነው። እግዚአብሔር ይቅር ባይ አምላክ ነውና ጌታ ሆይ ተመልከተኝ፣ አድነኝ፣ ማረኝ እያልን ወደ አምላካችን ልንቀርብ ይገባል። ስለዚህ በዚህ በመዝሙረ ዳዊት ላይ የምናገኘው ነገር ቢኖር ይሄ ነው። አንድ፣ እግዚአብሔርን ማምለክ በሙሉ ልባችን በሁለንተናችን እግዚአብሔርን ማምለክ ይኖርብናል። ለምንድን ነው የምናመልከው? ምክንያቱም እግዚአብሔር ልጆቹን የማይረሳ ጻድቅ የሆነ በዙፋኑ ላይ ያለ ባለስልጣን የሆነ አምላክ ስለሆነ ነው። ስለዚህ እኔና እናንተ ይህንን ተከትለን ወደ እግዚአብሔር ወደ አምላካችን በውዳሴ በጸሎት በምልጃ ልንቀርብ ይገባል። ጸሎት ማለት ይሄ ነው። ይኸውላችሁ ጸሎት ማለት ውዳሴ ነው። ውዳሴ ማለት እግዚአብሔርን ስለ እግዚአብሔርነቱ ስለ ማንነቱ ማመስገን ማለት ነው። በቅዳሴያችን ላይ የምናገኘው የመጀመሪያው ሁሌ ቅዳሴዎችን ይሄ ፍሬ ቅዳሴ የምንለውን ማለት ነው በምትመለከቱበት ጊዜ ራሱ ዋናውም ስርዓተ ቅዳሴውንም ሲጀምር አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ ነው የሚጀምረው። ማለት ነው አንዱ እግዚአብሔር ቅዱስ ነው፣ ልዩ ነው፣ ክቡር ነው፣ ንጹህ ነው። እግዚአብሔር አብ እንዲህ ነው፣ እግዚአብሔር ወልድ እንዲህ ነው፣ እግዚአብሔር መንፈስ ቅዱስ እንዲህ ነው፣ ቅዱስ ነው፣ ልዩ ነው፣ ክቡር ነው፣ ንጹህ ነው ብሎ ነው የሚጀምረው። ልክ ይሄ ነው ውዳሴ ማለት ይሄ ነው። እግዚአብሔርን ስለ እግዚአብሔርነቱ ከፍ ከፍ ማድረግ፣ እግዚአብሔርን ስለ እግዚአብሔርነቱ ማግነን። ሁለተኛ ጸሎት ማለት ስላደረገልን ነገር ማመስገን ነው። ሶስተኛ ልመና ነው። አራተኛ ምልጃ ነው። ስለዚህ እነዚህን ነገሮች ስለ ሌሎች መለመን፣ ስለ ሌሎች ወገኖቻችን በችግር ስላሉት በጭንቀት ስላሉት መማለድ፣ መለመን፣ እግዚአብሔርን ስላደረገልን ነገር ማመስገን፣ ስለ ራሳችን መለመን፣ እግዚአብሔርን በእግዚአብሔርነቱ ማመስገን፣ ይህንን እንድናደርግ ነው ይሄ መዝሙር የሚያሳስበን። በእግዚአብሔር እንድንታመን፣ እግዚአብሔር በዙፋኑ ላይ እንዳለ፣ እግዚአብሔር በገናናነቱ በጌትነቱ ላይ እንዳለ፣ እግዚአብሔር በስልጣኑ ላይ እንዳለ በማሰብ እግዚአብሔርን ልናከብረው ከፍ ከፍ ልናደርገው ይገባናል። እንግዲህ ክፍል ሁለትን መዝሙር 9 ክፍል ሁለትን በነገው ዕለት እንቀጥላለን። እንደነገርኳችሁ አንዳንድ የኤሌክትሮኒክስ version ኑ ላይ መዝሙር 10 ብለው አስቀምጠውታል። ነገር ግን የግዕዙ መጽሐፍ ቅዱሳችን እንደሚያስቀምጠው መዝሙር 10 እና መዝሙር 9 ተብሎ በዚህ በኤሌክትሮኒክስ በሰፊው በተሰራጨው ላይ የተቀመጠው ልክ ስላይደለ እንደ አንድ መዝሙር አድርገን መዝሙር 9 ብለን ነው የምናየው። አባቶቻችን የሚያስቀምጡልን በዚህ አቆጣጠር ነው። ስለዚህ ሁልጊዜ በነገው ዕለት በምጀምርበት ጊዜ ይህንን ማብራሪያውን እሰጣችኋለሁ። ለምን መዝሙር 9 በአንድ ላይ መዝሙር 9 እና መዝሙር 10 ተብሎ በኤሌክትሮኒክስ ላይ የተቀመጠውን አንድ መዝሙር አድርገን ለምን እንደምንጠቀምበት እገልጠላችኋለሁኝ በሰፊው። የአባቶቻችን አምላክ ከእናንተ ጋር ይሁን። በርቱ፣ ጠንክሩ። ይሄ ትልቅ እድል ነው። እውነቴን ነው የምላችሁ፣ ይሄ ትልቅ እድል ነው። ቤት የዋላችሁ ካላችሁ እንግዲህ በትዳር ዓለም ያላችሁ የበለጠ ከትዳር ጓደኞቻችሁ ጋር እንድትቀራረቡ፣ እንድትተያዩ እድል የተፈጠረበት ጊዜ ነው። ስለዚህ በከንቱ waste አታደርጉት። ሱባኤ ይሁንልን። እንግዲህ ሩጫ ብክነት በሞላበት ዓለም ላይ ነው የኖርነው እና አንዳንዶቻችን መቀመጥ እንኳን እስከማንችል ድረስ፣ መቀመጥን እስከምንረሳ ድረስ፣ ዝምታን እስከምንረሳ ድረስ የባከንን የደከምን አለንና ይሄ ሱባኤ እንዲሆንልን በጸሎት በጾም ወደ እግዚአብሔር እንድንቀርብ እግዚአብሔር ይርዳን። ቅዱስ አምላካችን እግዚአብሔር አሁንም ይህችን ሀገር አሜሪካን፣ ሀገራችንን ኢትዮጵያን፣ መላውንም ዓለም ይጠብቅልን። በምሕረቱ በቸርነቱ ሁላችንንም ያስበን። በእውነት በሕመም ያሉትን፣ በችግር ያሉትን፣ በጭንቀት ያሉትን ሁሉ እንዲያስብልን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አሜን። እግዚአብሔር ከእናንተ ጋር ይሁን።